ሁሉም የማህበረሰብ ክፍል ለህልውና ዘመቻው የበኩሉን አስተዋጽኦ እንዲያበረክት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ደንቢያ ወረዳ የሃይማኖት አባቶች ጥሪ አቀረቡ።
የሃይማኖት አባቶቹ አሸባሪውን ህወሓት ለመመከት ግንባር ላይ ለሚገኘው ጥምር ጦር ከ120 በላይ አብያተ ክርስቲያናት ድጋፍ ለማድረግ ቃል መግባታቸውን ጠቅሰዋል። መረጃውን የምስራቅ ደንቢያ ወረዳ የመንግስት ኮሚኒኬሽን ጉዳዮች አድርሶናል። ቀጥሎ ይቀርባል።
በአሁኑ ሰዓት ያለው ወረራ ህብረተሰቡ፣ ገበሬው በሰዓቱ ዘሩን የዘራውን እንዳያርም ችግር ላይ እንዲወድቅ፣ ቤተ ክርስቲያንም ጭምር በሰዓቱ እንዳትገለገል እኩይ ተግባር እየደረሰባት ያለ ጉዳይ ነው። ከዚህ ላይ በመነሳት ህዝቡ ላይ በነበረው ስብሰባ መሰረት እነኚህ ቤተ ክርስቲያኖች እያንዳንዳቸው በግ ሊሰጡና ከዛም በኋላ በግል ደግሞ ብርም የሰራዊታችን ጥምር ጦሩ ከጎን እኛም የሃይማኖት አባቶች ቤተ ክርስቲያንም ተጎን ሆና ይሄን ነገር አይዟችሁ ባይነቷን ለመግለጽ ለወደፊቱ ሁሉ አይዟችሁ እኛም ተጎናችሁ ነን ልጆቻችን።
ሌሎችም የትግራይ ወንድሞቻችን ይህን አሸባሪ ለእናቱ ልጅ ለገዛው ህዝብ ለማይሆን ህዝብ ከመነሳት ከመውደቅ ይልቅ አጥፊያቸውን እዛው ላይ አርመው ሰላማቸውን ወደ ኢትዮጵያ ቢመልሱ የተሻለ ይሆናል። ውጭ ያሉ ወንድሞቻችን የሚመክሯቸው የተሻለ ይሆናል።
ወጣቱ በስርዓት ተደራጅቶ በየአጥቢያው ካህናቱ ስልጠና ምክር ሰጥተው ወደ መከላከያ ሰራዊት እንዲቀላቀል፣ በቃ ከዚህ በኋላ ካህናቱ እንቅልፍ የማይተኛ መሆኑ፣ ለጠላት የማይበላ መሆኑ፣ በባለፈው ዓመት የተደረገው ሙከራ ሳያንሰን ለሶስተኛ ጊዜ ዛሬ ደግሞ ተመልሶ መጥቷል። ጠላት በውጭም በውስጥም ያለ እየተደራጀብን ስለሆነ እንደ አማራ ክልል የአማራ ሕዝብ እንቅልፍ እንዳይተኛ፣
እንድንራብ እንድንነቀል የተሰራ ሴራ ስለሆነ ትውልድ የኢትዮጵያውያን በሀገር ውስጥ በሀገር ውጭ ያላችሁ ይህንን እንድትገነዘቡና ከዚህ ሰዓት በኋላ ሕሊናችሁን አንቅታችሁ እንዲጠብቁ፣ ደጆቻችሁን ቤተ ክርስቲያን እንድትጠበቅ፣ ሰፈሩ እንዲጠበቅ፣ ወራሪዎች ስለመጡ ሰርገው የሚገቡ ሁሉ ስላለ ልጆቻችን ይህን በጥንቃቄ እንዲጠብቁ የሚል መልእክት አለኝ።
መሳሪያ ያለው መሳሪያ ይዛል። መሳሪያ ያልያዘው ደግሞ የእምነት አባት ሁሉምን ጸሎት በመያዝ በቃ ይህ አስፈላጊውን ለመከላከያው፣ ለልዩ ኃይሉ፣ ለፋኖ፣ ለምንሻው ከጎኑንም ማገዝ ግዴታችን ነው። በስንቅ ከዚህ በተረፈ ደግሞ ወንድሞቻችን ሞትን ሀብት አድርገው ለሄዱ ደግሞ እዚህ ያለውን ህዝብ ደግሞ የምናስተባብራል አረሟቸው እንዲታረም፣ አጨዳቸው እንዲታጨድ፣ ልጆቻቸው ወደ ትምህርት ቤት ተቀስቅሰው እንዲማሩ፣ ችግር ቢደርስባቸው የአካባቢው ህዝብ ችግራቸው እንዲፈታ ይህ ሁሉ ለመስራት ቃል ገብተናል።